በስንፍና ንግግርና በመሳት ከእግዚአብሔር ዘንድ አንዳች ነገር አንቀበልም። ምስጋናን የሚሰዋ እርሱ ያከብረኛል ካለ በኋላ ማዳኑን ለእርሱ ላመስጋኙ ለሚያከብረኝ የምታመሰግኑ ሁኑ ሲለን ስለተደረገላችሁ ስለሚሆንላችሁ ወይም ቀድማችሁ ያያችሁት ነገር እያለ የሚለን ነገር የለም። እርሱ እግዚአብሔር ስለመሆኑ ብቻ በቀንም በማታ በሌሊትም በቀትርም በማለዳ ልናመሰግነው ይገባል። ነገሮች ከሆኑልን በኋላ እናመስግን ወይንስ ነገሮች ከመሆናቸው አስቀድመን እናመስግን? ቀድሞውንም በጉድለታችን ማመስገን ያልጀመርን ሰዎች በሙላታችንማ በፍጹም ልንገኝ ለምስጋና ጊዜ አናገኝም። የሰው መሻቱ አይሞላም። ሲሞላልህ ልታመሰግን እየጠበቃችሁ ከሆነ ሊሆን አይችልም። ብዙዎቻችን ጥያቄና አጀንዳ ይዘን እንጂ በፊቱ የምንቆመው አርግልን፣ ስጠን፣ ስበረው፣ ቁረጠው እንጂ ለማመስገን የምንቆም ምን ያህሎቻችን ነን? መጽሐፍ ላይ ምዕራፍ 50 ቁጥር 23 ላይ እናወጣለን። በቅንፍ 50 ማለት ነው። ዛሬ ደግሞ አንድ ነገር ከጌታ እጅ ተቀብለን እንወጣለን። ኢየሱስ ያድናል። ደግሞ ከፊታችን ያሉትን ቀናቶች ያሉትን ጊዜያቶች ደግሞ የምንሻገርበት የምናልፍበት፣ ሃሌሉያ። ዛሬ ጌታ እንደረዳን ስለ ምስጋና ነው የምናየው። ቀሪ ዘመናችን የማጉረምረም አይሆንብንም፣ እግዚአብሔርን የማመስገን ይሆንልናል። ስለሞላም አይደለም፣ ስለተትረፈረፈም አይደለም፣ እንዲያው እግዚአብሔርን የምናመሰግን ህዝቦች እንሆናለን። ሲሰጡት እልል የሚል ሲሰጡት የሚያመሰግንማ ሞልቷል። በጉድለታችንም እግዚአብሔርን እናመሰግነዋለን። ነገሩን እያጣነውም እግዚአብሔርን እናመሰግነዋለን። ነገሩ ደግሞ እኛ ካሰብነው በላይ ፈጥኖም እየተሳካ እግዚአብሔርን እናመሰግነዋለን። ኢየሱስ ክርስቶስ ጌታ ነው። በመዝሙር መጽሐፍ ምዕራፍ 50 ቁጥር 23 ላይ ምስጋናን የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዚያ አለ ይላል። ምስጋና የሚሰዋ ምን ይለኛል? ያከብረኛል። ምስጋና ራሱ ለእግዚአብሔር የምናቀርበው መስዋዕት ስለሆነ፣ ምስጋና ራሱ ለእግዚአብሔር የምናቀርበው መስዋዕት ስለሆነ ምስጋናን የሚሰዋ ምን ይለኛል? ያከብረኛል። እግዚአብሔርን የሚያከብር ለእግዚአብሔር መስዋዕትን ያቀርባል። እግዚአብሔርን የሚያከብር ለእግዚአብሔር የተወደደ የከበረ የሰባ ከሁሉ የተሻለ መስዋዕትን ያቀርባል። እግዚአብሔር ደግሞ ከምስጋናው ጋር ወይም ከምስጋናው በኋላ ለአመስጋኙ የሚያደርግለት ነገር አለው። ምን? የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዚያ አለ ይላል። እግዚአብሔርን ስናመሰግን፣ የምስጋና መስዋዕትን ስናቀርብ፣ እግዚአብሔርን ስናከብር፣ እግዚአብሔር ደግሞ በዛ መካከል ማዳኑን ለኛ የሚያሳይበት መንገድ አለ። ስለዚህ የእግዚአብሔርን ማዳን ማየት የምንፈልግ ከሆነ ማጉረምረም ሳይሆን ያለብን ምንድነው? ማመስገን። እስኪ ማመስገን በሉ። ኢየሱስ ጌታ ነው። በማጉረምረምና በዛቻ ከእግዚአብሔር አንዳች ነገር አንቀበልም። በስንፍና ንግግርና በመሳት ከእግዚአብሔር ዘንድ አንዳች ነገር አንቀበልም። ምክንያቱም ምስጋናን የሚሰዋ እርሱ ያከብረኛል ካለ በኋላ ማዳኑን ለእርሱ ላመስጋኙ ለሚያከብረኝ የማሳይበት መንገድ በዚያ አለ። ስለዚህ የእግዚአብሔርን ማዳን ለማየት አመስጋኞች ልንሆን ያስፈልጋል። አንድ አማኝ፣ አንድ ክርስቲያን በምስጋና ሆኖ፣ እግዚአብሔርን በማክበር ሆኖ፣ ንጹሕ የሆነውን መስዋዕት ለእግዚአብሔር እያቀረበ፣ ለእግዚአብሔር እየተገኘ፣ ነፍሱንም ልቡንም ሕያው ቅዱስ መስዋዕት አድርጎ እየሰጠ እግዚአብሔር ለእርሱ የሚፈለገው ያለማድረግ አቅም ግን በእግዚአብሔር ላይ የሚያምፅ፣ ግን በእግዚአብሔር ላይ የሚያጉረመርም ከእግዚአብሔር አንዳች የሚያገኝ አይመስልም። የእግዚአብሔርን ቃል የምናመሰግን እንድንሆን፣ ሁል ጊዜ ደግሞ በሁሉ አመስጋኞች እንድንሆን ይናገራል። ሁል ጊዜ በሁሉ ምን በሉ? አመስግኑ። እንደገና የምታመሰግኑ ሁኑ። የምታመሰግኑ ሁኑ ሲለን ስለተደረገላችሁ፣ ስለሚሆንላችሁ ወይም ቀድማችሁ ያያችሁት ነገር እያለ የሚለን ነገር የለም። እርሱ እግዚአብሔር ስለመሆኑ ብቻ በቀንም በማታም በሌሊትም በቀትርም በማለዳም ልናመሰግነው ይገባል። የተፈጠርንበት አጀንዳ እግዚአብሔርን ማመስገን ነው። ለማጉረምረምማ እልፍ ሞልቷል። ታዲያ እኛ የእግዚአብሔር ወገኖች ከተደረግን፣ ቅዱስ ሕዝብ ከተደረግን፣ ለእሱ ርስት ከተለየን፣ እኛ አጉረምርመን የማያውቁትን በእግዚአብሔር ላይ አጉረምርመው እንዴት ይሆናል? እስኪ እኔ በሉ አመሰግንሃለሁ። ራሳችንን ስናየው ብዙ ጊዜ የጌታን ፊት ስንፈልግ እንኳን ብዙዎቻችን ጥያቄና አጀንዳ ይዘን እንጂ በፊቱ የምንቆመው አርግልን፣ ስጠን፣ ስበረው፣ ቁረጠው እንጂ ለማመስገን የምንቆም ምን ያህሎቻችን ነን? በጌታ ፊት እሆናለሁ፣ እስኪ እግዚአብሔርን አመሰግነዋለሁ፣ በቃ ላመሰግነው ይገባል። ዛሬ ቀኑን ሙሉ እግዚአብሔርን እያመሰገንኩ የምውልበት ነው። አምላኬ እግር ስር ሆኜ አመሰግነዋለሁ የምንል ምን ያህሎቻችን ነን? ጸሎታችንን እኮ ስናየው 2 ሰዓት ብንጸልይ ስንገባ እናመሰግናለን፣ እናመሰግናለን። ከዛ 1 ሰዓት ከምናምኑን ጥያቄዎች ምናምን፣ ከዛ መጨረሻዋ ላይ ደግሞ እናመሰግናለን፣ እናመሰግናለን። እግዚአብሔር ግን ያለን በብዙ ልናመሰግነው ይገባል። በዛ ምስጋና ውስጥ፣ በዛ ምስጋና ውስጥ የእግዚአብሔርን ማዳን እናየዋለን። ሃሌሉያ። እግዚአብሔርን የሚያመሰግን ሕዝብ ምስጉን ስለሆነ ኢየሱስ ያድናል። ምስጋና ውስጥ ደግሞ አክብሮት ስላለው፣ አድርገህልኛል ማለትን፣ አንተ ትችላለህ ማለትን፣ አንተ መልካም ነህ ማለትን፣ ሁኔታው ብዙ ነገር እየጮኸ እግዚአብሔር አምላኬ ኤልሻዳይ ነው ማለትን፣ እርሱን ብቻ ማክበርን ምስጋና ውስጥ አክብሮትም አለ። ለዛ ነው ምስጋናን የሚሰዋ አለ እርሱ ምን ይለኛል? ያከብረኛል። አጉረምራሚው ግን እግዚአብሔርን እየናቀው ነው ማለት ነው። ዛሬ በጌታ በኢየሱስ የማጉረምረም መንፈስ ከላያችን ላይ ይሰበራል። ኢየሱስ ክርስቶስ ጌታ ነው። እኔ የውላችሁ ጠማማው ይቀናላችኋል፣ ዕውሩ ይበራል አልልም። እሱ ቢኖርም ባይኖርም እግዚአብሔርን ግን እናመሰግነዋለን። በሁሉ እናመሰግነዋለን። በመገኘታችን እናመሰግነዋለን። በመውጣት መግባታችን እናመሰግነዋለን። ከኛ የሆነ ምንም ስለሌለ እግዚአብሔርን ልናመሰግነው ይገባል። ፊልጵስዩስ ላይ እንሂድና ምን ሆኖልህ ነው፣ ምን ሆኖልሽ ነው እስከምንባል ድረስ እግዚአብሔር አፋችንን በምስጋና ይሞላዋል። ኢየሱስ ያድናል። አልተነሳም እኮ ሞቷል እየተባለ እኛ እናመሰግነዋለን። ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ምን አትበሉ፣ አትጨነቁ። ለምን ብትጨነቁ ምንም አታመጡ።
መጨነቃችን፣ በነገሩ መጨናነቃችን እንደውም እግዚአብሔር ላይ ስንፍናን እንድንናገር፣ አታይም እንዴ፣ አትሰማም እንዴ እንድንል ሊዳርገን ይሆናል እንጂ ልንቀበል የሚገባን ነገር ጋራ ግን አያገናኘንም። ለዛ ነው ጌታ ኢየሱስ ክርስቶስ በወንጌልም ላይ ስናነብ አትጨነቁ ይላል። ምክንያቱም አይምሯችን ተጨንቆና ተወጥሮ እንኳን እግዚአብሔርን ማመስገን አይደለም ወደ ቤቱ መተን እንኳን ህብረት የማድረግ አቅም ያሳጣናል። ስለዚህ ከእግዚአብሔር መንፈስ አይደለም ማለት ነው። እግዚአብሔር የሰላምና የረፍት መንፈስ እንጂ የሰጠን የሁከትና የጭንቀትን መንፈስ አልሰጠን። ይሄ የውሸት ቀንበር ነው፣ የሰይጣን ሀሳብ ነው። በኢየሱስ ስም ይሰበር፣ ከእያንዳንዳችን ላይ ይሰበር። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር፣ ጸሎትም ይኑር ምልጃም ይኑር፣ ግን ከምን ጋር? ዋናው ነገር ከምስጋና ጋር። ያ የለመነውን ነገር እንድንቀበል ይረዳል። መች እናመስግን? መች እናመስግን? ነገሮች ከሆኑልን በኋላ እናመስግን ወይንስ ነገሮች ከመሆናቸው አስቀድመን እናመስግን? ነገሮች ከመሆናቸው በፊት እያመሰገንን መራመዳችን ለክርስትናችን መልካም መንገድ ይሆንልናል። መልካም መንገድ። ምክንያቱም እግዚአብሔር የሚሰራው በራሱ ሰዓትና በራሱ ጊዜ ስለሆነ፣ በምስጋና ውስጥ ስንጠብቀው ግን የምንቀበለው ጋር እስከምንደርስም ድረስ ከበረከትና ከሕይወት አንጎድልም። ስለዚህ እንደ አማኝ ከነገሩ ጅማሬ፣ ነገሩ ስጋ ለብሶ ከመገለጡ፣ ነገሩ ከመከናወኑ በፊት ማመስገን ልንጀምር ያስፈልጋል። ያም ደግሞ በእግዚአብሔር እውነተኝነትና በእግዚአብሔር መተማመናችንን የሚያሳይ ነው። ምክንያቱም እግዚአብሔር ኪዳን ሲገባልን ያንን እግዚአብሔር እንደተናገረን ብቻ ሳይሆን እንደሚያደርገው አምነን ስለምታደርግልኝ ነገር ሁሉ አመሰግናለሁ እያልን ስንሄድ በእግዚአብሔር መታመናችንን ያሳያል። ሃሌሉያ። እነ ዳዊትም እነ ኢሳያስም ገና በዛኛው ኪዳን ሆነው ስለ መሲሁ በሚጽፉ ጊዜ እንዳዩት ሆነው በምስጋናና በደስታ ውስጥ ሆነው ነበር የሚናገሩት። ይመጣል ያሉት፣ ይገለጣል ያሉት፣ ሲያወሩ የነበረው እግዚአብሔርን በማክበር ሕይወት ውስጥ ሆነው እንጂ በማጉረምረም ሕይወት ውስጥ ሆነው አልነበረም። እግዚአብሔር አብም ኢየሱስን ወደ ምድር ሲመጣ ሲልከው ነገሩን ሲፈጽምና ሲደመድም ሳይሆን ገና ከመጀመሪያው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ብሎ ልጁን በማመስገን ነው የጀመረው። ይህንንም ጴጥሮስ ሲመሰክር ምን ይለናል? ሁለተኛ ጴጥሮስ ላይ ምዕራፍ 1 ቁጥር 16 ላይ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ካለ በኋላ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ አብረን እናንባው። ከእግዚአብሔር በሉ እስኪ፣ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ሃሌሉያ! ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏል። ጌታችን ኢየሱስ ክርስቶስም ነገሩ ከመሆኑ በፊት አባቱን ያመሰግን ነበረ። ይሄ መንፈስ ያገኘን በኢየሱስ ስም፣ ያገኘን በኢየሱስ ስም። አማኝ እኮ አማኝ ነው። አይቶ የሚያምን እኮ አይደለም። አይቶ የሚያመሰግን እኮ አይደለም።
ሳያይ አምኖ በማመስገን ደግሞ የሚወርስ ማለት ነው። ጌታ ኢየሱስ ክርስቶስ በዮሐንስ 11 ላይ አልዓዛርን ከሞት ሲያስነሳ አባት ሆይ አለ፣ ስለሰማህ አመሰግንሃለሁ። ገና እኮ ነው፣ አልዓዛር አልወጣም። በዮሐንስ 6:11 ላይ ደግሞ ያንን አምስት የገብስ እንጀራና ሁለት ዓሣ ወደ ላይ ከፍ አድርጎ የሰብስብ እንጀራውን ይዞ አመስግኖ ይላል። ሃሌሉያ! አመስግኖም ለደቀ መዛሙርቱ ሰጠ። ያ አምስት የገብስ እንጀራና ሁለት ዓሣ 5,000 ያህል ወንዶች ቤተሰቦች እንዳሉ በልተው 12 መሶብ ቁርስራሽ ተረፈ። ወንድሞቼ እህቶቼ፣ ከእግዚአብሔር የምትጠብቁት ነገር አለ። እግዚአብሔርን አመስግኑ። የእግዚአብሔርን ማዳን ማየት ትወዳላችሁ? እግዚአብሔርን አመስግኑ። የማጉረምረም መንፈስ ዛሬ በኢየሱስ ስም ይሰበር። ማጉረምረም ያለማመን ውጤት ስለሆነ እግዚአብሔር ከሕይወታችን ላይ ይስበረው። ልናመሰግን እንጂ ልናጉረመርም አልተከተልነውም። ምንም ይሁን ምን እግዚአብሔርን እናመሰግነዋለን። በምስጋና ውስጥ በረከት አለ። በምስጋና ውስጥ ድል መንሳት አለ። በምስጋና ውስጥ ማሸነፍ አለ። በምስጋና ውስጥ ጠላትን መምታት አለ። ካሁን ካሁን አስቆዘምኩት፣ ካሁን ካሁን አስቆዘምኳት፣ አንገቷን አስደፋዋት እያለ ሲል ጠላት፣ ተነሱና እግዚአብሔርን አመስግኑት። ያን ጊዜ የከበበው ይበተናል። ያን ጊዜ የተገዳደራችሁ በኢየሱስ ስም ይወድቃል። ምክንያቱም ሰይጣን የምስጋና ጠላት ስለሆነ፣ በምንም ሁኔታ እግዚአብሔርን እንድናመሰግነው ስለማይሻ፣ ደግሞ የሰው ፈቃዱ ስለማይሞላ፣ የሰው መሻቱ አይሞላም። ሲሞላልህ ልታመሰግን እየጠበቃችሁ ከሆነ ሊሆን አይችልም። ቀድሞውንም በጉድለታችን ማመስገን ያልጀመርን ሰዎች በሙላታችንማ በፍጹም ልንገኝ አንችልም። ለምስጋና ጊዜም አናገኝም። ስለዚህ ወገኖቼ ዛሬ በኢየሱስ ስም አነቃችኋለሁ፣ ለምስጋና እንነሳ። ነገሩ ላይ ቆመን እግዚአብሔርን እናመስግነው። በቃ በክፍተታችሁ፣ በህይወታችሁ ባለበት ክፍተት ላይ ቁሙና እግዚአብሔርን አመስግኑት። ያን ጊዜ ክፍተቱ ይሞላል። በደረቀው ነገር ላይ ቁሙና እግዚአብሔርን አመስግኑት። ያን ጊዜ ልምላሜ ይሆናል። ሃሌሉያ። ሁለተኛ ዜና ላይ ምዕራፍ 20ን ስናየው ንጉሱ ለኢዮሳፍጥ እግዚአብሔር የተናገረውን እናያለን። በንጉሱ በኢዮሳፍጥ ላይ ሞዓብና አሞናውያን በተነሱባቸው ጊዜ በሁሉም ላይ ፍርሃት ወደቀ። ልንጠፋ ነው የሚል ጩኸት በበዛ ጊዜ እነርሱ ግን በእግዚአብሔር ፊት በጾም በጸሎት ወደቁ። የት እንደምንወድቅ ራሱ ማወቅ መልካም ነገር ነው። ወደ ሌሎች ነገስታት፣ ወደ ሌሎች ጎረቤት ሀገሮች አይደለም ድረሱልን ብለው የላኩት። በእግዚአብሔር ፊት ምን አሉ? ወደቁ። መጥፋታችን ነው፣ ጠላት ሊያጠፋን ነው አሉ። በዚህ ጊዜ እግዚአብሔር የሕዝቅኤል በሚባለው የእግዚአብሔር መንፈስ ተናገረ። ምን ተናገረ? ሰልፉ የእግዚአብሔር ነው አላቸው። ቁጥር 15 ላይ፣ ምዕራፍ 20 ቁጥር 15 ላይ፣ ይሁዳም ሁሉ በኢየሩሳሌምም የምትኖሩ አንተም ንጉሡ ኢዮሳፍጥ ስሙ፣ እግዚአብሔር እንዲህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለምና ከዚህ ታላቅ ወገን የተነሳ አትፍሩ፣ አትደንግጡ የሚል መልእክት መጣላቸው። ኢዮሳፍጥም ድምፁ በመጣለት ጊዜ እግዚአብሔርን አመሰገነ። ሰልፉ የእግዚአብሔር ነው አለ። በቃ ይህን ታላቅ ሰራዊት አንፈራውም አለ። በዚህ ታላቅ ሰራዊት በከበበን ከበባ አንደነግጥም አለ። ምን ይዘው? ቃሉን ይዞ። ሰልፉ የእግዚአብሔር ነው የሚለውን ድምፅ ይዞ እግዚአብሔርን ምን አለ? አመሰገነ። ከዛም ቁጥር 21 ላይ ከሕዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትንም ጌጠኛ ልብስም ለብሰው የሚያመሰግኑትን ለእግዚአብሔርም የሚዘምሩትን መዘምራን አቆመ። ዝማሬውንና ምስጋናውንም በጀመሩ ጊዜ ይሁዳን ሊወጉ በመጡት በአሞንና በሞዓብ ልጆች በሴይርም ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን አመጣባቸው፣ እነርሱም ተመቱ ይላል። እስቲ ክብር ለጌታ። ሃሌሉያ ሃሌሉያ። ዝማሬና ምስጋናውን ባስቀደመ ጊዜ ሃሌሉያ፣ እግዚአብሔር እንደ ቃሉ ነዋ፣ ምስጋናን የሚሰዋ እርሱ ያከብረኛል አለ። ከዛ በኋላ ደግሞ እኔ ማዳኑን የማሳይበት መንገድ ለእርሱ በዚያ ነው አለ። ስለዚህ እግዚአብሔር ኢዮሳፍጥ ያላሰለፈውን ሰልፈኛ ድብቅ ጦር አስነሳባቸው። እርስ በርሳቸው ጠላቶቹ እርስ በርሳቸው ተጠፋፉ። ከምስጋና ጋር ድል አለ። ከምስጋና ጋር ድል አለ። ስለዚህ ኢዮሳፍጥና ሕዝቡን እንወጋለን ብለው ተስማምተው የነበሩት እግዚአብሔር በዛ ምስጋና ውስጥ አቅጣጫውን አስቀይሮ አንዱ ባንዱ ላይ አንዱ ባንዱ ላይ እስከሚጠፋፉ ድረስ ሆነ። ለዛ ነው ከምስጋና ጋር ምን አለ? ድል፣ ማሸነፍ፣ የበላይነት መውረስ። ዘሁልቁ ላይ ደግሞ ዘሁልቁ ላይ ምዕራፍ 21 ላይ የእስራኤላውያንን ታሪክ እናገኛለን። በዚህ ላይ እስራኤላውያን ማጉረምረማቸውንና በማጉረምረማቸው ደግሞ በእባቡ መነደፋቸውን እናያለን። ምን ይላል? ቁጥር 4 ላይ ዘኍልቍ ምዕራፍ 21 ቁጥር 4 ላይ ከሆርም ተራራ ከኤዶምያስ ምድር ርቀው ሊዞሩ በኤርትራ ባህር መንገድ ተጓዙ። የሕዝቡም ሰውነት ከመንገዱ የተነሳ ደከመ። በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለም፣ ውሃ የለም፣ ሰውነታችንም ይህን ቀላል እንጀራ ተጸየፈው ብለው ተናገሩ። እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ። ከእስራኤልም ብዙ ሰዎች ምን አሉ? ሞቱ። እግዚአብሔር ከዚህ ይጠብቃል። በጌታ በኢየሱስ ክርስቶስ ስም ብዙዎቻችን በአንደበታችን ጠፍተናል። ዛሬ ግን እግዚአብሔር አንደበታችንን በእሳት ጉጠት ይነካዋል። በእሳት ጉጠት ይነካዋል። በጌታ በኢየሱስ ክርስቶስ ስምና ስልጣን በአንደበቶቻችን ጠፍተናል። ተሻግሮ ማየት ባለመቻላችን ጠፍተናል። ጥቂቷ ነገር ጎደለችብን ብለን በማጉረምረማችን ታልፈን ለሌላ ነዳፊ፣ ለሌላ በላተኛ፣ ለመርዛሙ በሱ እጅ መውደቅ ሆኖብናል። ነገራችን እንዲያዝ ሆኖብናል። ዛሬ ግን በኢየሱስ ስም ይሄ curse ከኛ ላይ ይሰበራል። ኢየሱስ ክርስቶስ ጌታ ነው። ማጉረምረምን እንዴት እንድትረዱት ባላውቅም ግን ማጉረምረም መልካም እንዳልሆነ እውነቱን እነግራችኋለሁ። በማጉረምረም የሚላስ ማር ሬት ነው። በማጉረምረም የሚበላ ፍትፍት እንደ ድርቆሽ ጉሮሮን ይወጋል። ዛሬ ነፃ መውጣት ይሆናል። በነገሩም ላይ አናጉረመርምም፣ በእግዚአብሔርም ላይ አናጉረመርምም፣ በሰዎችም ላይ አናጉረመርምም፣ በራሳችንም ላይ አናጉረመርምም። ይልቁንስ ለምስጋና እንነሳለን። ምክንያቱም እነዚህ ህዝቦች ይችን ማለፍ አልቻሉም፣ አልተቀበሉም። በኋላ አልፎ ሊሆንላቸው ያለውን ነገር መጠበቅ አልቻሉም። አጉረመረሙ፣ በእባቡ ተነደፉ፣ ብዙዎቹ ጠፉ። ከሚጠፉት እንዳንሆን እግዚአብሔር ይጠብቃል። ዛሬ መመለስ ይሆንልናል። ለዛ ነው በቆሮንቶስ ላይ ከእነርሱም አንዳንዶች እንዳንጎራጎሩ ይለናል። በሚያጠፋውም እንደጠፉ አታንጎራጉሩ፣ ለምን እንዳትጠፉ ማለት ነው። በማጉረምረማቸው ምን እንዳሉ እንደጠፉ። እኛ ግን ከሚያጉረመርሙት ወገን ሳይሆን ከሚያመሰግኑት ወገን እንሆናለን። መቼም ቢሆን እግዚአብሔርን ለማመስገን አንደክምም። ዛሬ እስኪ ለራሳችሁ ለነፍሳችሁ ተናገሩ።
በሁሉ አምላኬን አመሰግናለሁ በሏት። መቼም ቢሆን ነፍሴ ሆይ በቃ አምላክሽን አትበድይ፣ በአምላክሽ ላይ አታጉረምርሚ፣ አትነሺ፣ በክፉ አትነሺ። ሊሆን ያለው መሆኑ ላይቀር፣ ሊመጣ ያለው ሊመጣ፣ ሊቀር ያለው ሊቀር ላይቀር እናመስግነው እንጂ ወገኖች፣ አናጉረምርም። ስለዚህ ቢቻለንስ ነገር ሁሉ ከመሆኑ በፊት እግዚአብሔርን እናመስግነው። ያን ጊዜ ሃሌሉያ በሐዘን መንፈስ ፈንታ የምስጋናን መጎናጸፊያ ይደርብልናል። አንተ በጥቂቱ ታምነሃልና ብሎ እግዚአብሔር በብዙ ይጎበኘናል። ምክንያቱም አለማመስገን እርካታ ማጣትን ነው የሚያሳየው። በእግዚአብሔር ነገር አለመርካት፣ በእግዚአብሔር ነገር ደስ አለመሰኘት። ምክንያቱም እርካታ የሌለው ሰው በፍጹም ሊያመሰግን አይችልም። ስለዚህ በእግዚአብሔር ነገር የረካች ነፍስ፣ ነገሯ እግዚአብሔርና እግዚአብሔር ብቻ የሆነላት ነፍስ ጠላት እያሳደዳት ታመሰግናለች። እሳት እየነደደ ልትወረወር እያለች ታመሰግናለች። ለእኛም ለቤታችንም እግዚአብሔር ፈውስ ያደርግልናል። ያን ጊዜ ሁል ጊዜ እግዚአብሔርን እንባርከዋለን። ሁል ጊዜ ከንፈሮቻችን ምስጋናን ይናገራሉ። አታጉረመርሚም እንዴ እስከምንባል ድረስ ጓዳችንን የሚያውቁ ሰዎች እንኳን እያሉ ምን አግኝታ ነው ተባብለው እንኳን ቢነካኩ እኛ ግን እናመሰግነዋለን። ምክንያቱም እርሱ ምስጉን ስለሆነ፣ የተገባው ስለሆነ። ነፍሱ እግዚአብሔርን ለማመስገን የተዘጋጃለ። ሃሌሉያ! እስቲ እጃችሁን ከፍ አድርጉና ለአምላካችሁ ምስጋና ስጡ። ኢየሱስ ጌታ ነው። ሃሌሉያ! ብዙ ምስጋና፣ ብዙ ምስጋና፣ ብዙ ምስጋና። ሃሌሉያ! ኢየሱስ ያድናል። ሁሉ ጊዜ ምስጋናህን እናገራለሁ በሉ ጌታ። አፌም አንደበቴም ምስጋናህን ያወራል። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ምስጋና ለእርሱ ብቻ ነው፣ ይገባዋልና፣ ይገባዋልና፣ ኧረ ይገባዋልና፣ ኧረ ምስጋና ይገባዋልና፣ ምስጋና ይገባዋልና። ሃሌሉያ! ሃሌሉያ! ኢየሱስ ያድናል። ሃሌሉያ! በህብረት ጸሎት ሆነን እየጸለይን ጌታ ያደረገልን ነገር ሁሉ ወደ ልቤ መጣ። ኢየሱስ የሰራልኝ ነገር ሁሉ ለኔ፣ አንተም ላንተ፣ አንቺም ላንቺ፣ ያ መገፋቱ፣ ያ መናቁ፣ ያ አምላክ ሆኖ ሳለ ሰው መሆኑ፣ ያ የእሾህ አክሊል መንገላታቱ፣ መራቡ፣ መጠማቱ፣ ያ ሁሉ ወደ መንፈሴ መጣና ከኔ ምን ይፈልጋል ብዬ ሳስብ ምስጋና ብቻ። ሃሌሉያ! ተገረፊ አላለኝም፣ አላለኝም። ኢየሱስ ክርስቶስ ጌታ ነው። አንድ ነገር ግን ብሏል፣ በሁሉ አመስግኑ። ሃሌሉያ! ኢየሱስ ጌታ ነው። ለሰው ሁሉ ዋጋ መክፈል፣ እንደኔ እርቃንሽን ሄደሽ በቀራንዮ በመስቀል ላይ ተሰቀይልኝ ወይም ልትሰቀል ይገባሃል ያንን መዳን ለማግኘት አላለንም። ልናመሰግነው ግን ይገባል። ታርደሃልና ልንለው ግን ይገባል። ለእኔ ሞተሃልና ልንለው ግን ይገባል። ምስጋና ላንተ ብቻ ነው ልንለው ግን ይገባል። ሕይወት ሰጥተኸናልና እናመሰግንሃለን ልንለው ግን ይገባል። ዓይኖቼን አብርተሃልና፣ ከሞት ታድገኸኛልና፣ ዕዳዬን ከፍለኸኛልና፣ ርቃኔን ገመናዬን